የብልጽግና ፓርቲ ምክር ቤት ለቀናት ሲያደርገው የቆየውን ጉባኤ አጠናቋል። ጉባኤውን አጠናቆ ምክር ቤቱ ለኢቢሲ የላከው ሙሉ መግለጫ ደርሶናል። የመግለጫውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። እኛ የብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ባደረግነው መደበኛ ስብሰባ በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር ተወያይተናል ይላል መግለጫው። ምክር ቤታችን አሁን ባለው የጂኦፖለቲካ ሁናቴ ውስጥ የኢትዮጵያን ብሔራዊ ጥቅም ስለሚከበርበት መንገድ ተመላክቷል። በመደበኛው መንገድ ወደ ብልጽግና ለመድረስ እየተደረገ ስላለው ጥረትም ገምግሟል። በዓላማችን ላይ እየተፈጠሩ ያሉ ጂኦፖለቲካዊ ሁናቴዎች ለሀገራችን እድልና ፈተና ይዘው ስለመምጣታቸው የተመለከተው ምክር ቤቱ ፈተናዎችን በመሻገር እድሎችን በመጠቀም ይበልጥ የሀገራችንን ጥቅም ስለምናስጠብቅባቸው ስልቶች በስፋት ተነጋግሮ አቅጣጫዎችን አስቀምጧል። እንደሚታወቀው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነትም ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነት የተቋጨባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከርም ገብተዋል ይላል መግለጫው። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነኛ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል። በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነትም ዛሬም ጠላቶቻችን የጦርነት አምሮታቸውን አላቆሙም። ባለፉት 2 ዓመታት ጠላቶቻችን የሕዝብንና የመንግስትን አንድነት ለመፈተን ሁለት መንገዶችን ተጠቅመው ነበረ። አንደኛው በየአካባቢው ግጭቶችን ማበራከት ሲሆን፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት ነው። ነገር ግን በሁለቱም ዘመቻዎቻቸው እንዳሰቡት አትራፊ መሆን አልቻሉም። ኢትዮጵያን የማዳከም እድላቸውም እየጠበበ ነው ይላል መግለጫው። ባለንበት ልንክስም እንችላለን የሚለው ስጋታቸውም ጨምሯል። ባለንበት ልንከስም እንችላለን የሚለው ስጋታቸውም ጨምሯል። ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችንና ከዓለም ነባራዊ እውነታ ተምረናል። እንደ ድሮው በተቀደደልን ከመፍሰስ ይልቅ ብሔራዊ አንድነታችንና ተቋማዊ አቅማችንን ለማጠናከር እየሰራን ሲሆን ይህም ተጋላጭነታችንን በእጅጉ ቀንሶታል ይላል መግለጫውም። ተግዳሮቶቻችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚያስችል ብሔራዊ አቅም መገንባታችንን ይቀጥላል። ከሁሉ በላይ አዲሱ ስልታችንን ሰላማዊ የፖለቲካ እድሎችን አሟጦ ይጠቀማል። ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል ይላል መግለጫው። በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥተናል። ፖለቲካዊ፣ ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ አንሰራርተዋል። ይህም ውስጣዊ ተጋላጭነታችንን አጥብቦ ባንዶችን ቦታ አሳጥቷቸዋል። በአባይ ላይ ተገቢውንና ሕጋዊውን ተግባር በመከወን በቀጠናው ጂኦ ስትራቴጂካዊ ቁመናችንን ለውጠናል። የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳም አድርገነዋል ይላል መግለጫው። በዚህም በቀይ ባህር የነበረንን ጂኦ ስትራቴጂካዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ለውጦችንን በተግዳሮቶች ሳይረቱና ሳይዋጡ በስኬት እየተራመዱም ይገኛሉ። በውስጥ ተጋላጭነታችን መነሻ መሆናቸው ቀርቶ ወደ ብሔራዊ አቅምነት ቀይረናቸዋል። ውስጣዊ ስንጥቃቶቻችንን በሽብልቅ እያሰፉ ከኢትዮጵያ ታሪካዊ ጠላቶች ጋር አብረው ኢትዮጵያን ለመውጋት ለሚታትሩ ባንዳዎች ሁሉ ብሔራዊና ብሔረሰባዊ አጀንዳ አሳጥተናቸዋል። ፖለቲካችን ማንነትን ከሚያሰራጨው የፖለቲካ ገበያ እንዲወጣ አድርገነዋል። በብሔራዊ ህብረ ብሔራዊ ላይ የተመሰረተ ብልጽግናን በሚያረጋግጥ መንገድም ቀይረነዋል ይላል መግለጫው። በአንድ በኩል በጀመርናቸው ተቋማዊ ሪፎርሞችና የማክሮ ኢኮኖሚ ማሻሻያዎች የሀገራችንን ውስጣዊ አቅምም አጠናክረናል። በሌላ በኩል ደግሞ የጂኦፖለቲካውን ቅኝት በሚገባ በመገንዘብ የኢትዮጵያን ብሔራዊ ጥቅሞች አስከብረንበታል። ኢትዮጵያ ያለ ጥርጥርም እያንሰራራች ትገኛለች። በአይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይህንን እውነታ ማረጋገጥም ይቻላል ይላል መግለጫው። ከሀገራዊ እስከ ዓለም አቀፋዊ መድረኮች ለዚህ ስኬት ሚሊየን ምስክሮችም አሉ። ይህ ግን ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም። ስለዚህም ኢትዮጵያን ከመንገዷ ለማስቀረት የመጨረሻውን ሙከራ በማድረግ ላይ ይገኛሉ። በዚህ የመጨረሻ ሙከራቸው ስድስት ስልቶችን ለመጠቀም እንደተነሱ ምክር ቤታችን ገምግሟል ይላል መግለጫው። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ፣ እንደዚሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥሮችን መስራት የሚሉት ናቸው። ይህንን የታሪካዊ ጠላቶቻችንን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከንና የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁና ቆራጥና ውጤታማ መሆን እንዳለብን ተገንዝበናል ይላል ለኢትዮጵያ ቴሌቪዥን የተላከው መግለጫ። በዋነኛነትም በሚከተሉት ሰባት ጉዳዮች ላይ ከሚጠበቅብን በላይ ለመከወን ቆርጠን ተነስተናል። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ሁሉ በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች ሁሉ አስፈላጊውን ሁሉ ማድረግ፣ የሰላምን አማራጮች ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር የሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ የማስከበር እንቅስቃሴ፣ በየደረጃው የሚነሱ የሕዝብና የመልካም አስተዳደር የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ መስራት፣ ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ፣ በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን ለመታገል፣ በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን እንደዚሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎች የበለጠ ስኬታማ በማድረግ የተጀመሩ ኢኒሼቲቮችን ለውጤት በማብቃት የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽንን ማረጋገጥ፣ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት ላይ ደርሰናል ይላል መግለጫው። በአጠቃላይ እኛ የብልጽግና ምክር ቤት አባላት የኢትዮጵያ የብልጽግና ጉዞ ከታቀደለት ጊዜ ፈጥኖ እንዲሳካ ለማድረግ መመከት፣ መትጋትና ማጥራት በሚል መርህ ቀጣዩን ተግባራችንን ለማከናወንም ወስነናል። የጠላቶቻችንን ፈተናና ሴራም እንመክታለን። የኢትዮጵያን ብልጽግና በሁሉም መስክ እንዲሳካ ከወትሮ በበለጠ እንተጋለን። ለብልጽግና ጉዟችን እንቅፋት የሚሆኑትን አስተሳሰቦች፣ ባህሎች፣ ልማዶች፣ ሰርጎ ገቦችና ባንዳዎች ደግሞ ተግተን እናጠራቸዋለን። እኛ የምንወደው ሀገር፣ የምንቆምለት ሀገራዊ ዓላማና ህልም አለን። የምናገለግለውም ህዝብ አለን። የምንገነባውም ሀገር አለን። የምናስከብረውም ብሔራዊ ጥቅም አለን። ጠላት ደግሞ እነኝህን ሁሉ ማጥፋት፣ ለማፍረስና ለማሰናከል ይተጋል። ማልማት፣ መገንባትና ማጽናት ከማጥፋት፣ ከማደናቀፍ፣ ከማሰናከልና ከማፍረስ በላይ አቅምና ትጋትን ይጠይቃል። ድልና ኢትዮጵያ የተሳሰሩም ናቸው። ነገር ግን ከድሎች ሁሉ የሚበልጥ ድል አለ። እሱም ድልን በአነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ይገባል። ከድል ሁሉ የሚበልጠው ድል ደግሞ ድልን ብቻ ሳይሆን ስትራቴጂካዊ ግብን ጨምሮ ማረጋገጥ ነው። ዘላቂ ድል ማለት ውስጣዊ ባንዳዎችን ብቻ ሳይሆን ውጫዊ ጠላቶችን ጭምር ስትራቴጂካዊ በሆነ መንገድ መርታትም ጭምር ነው። ብልጽግና የብዝሃ አርበኝነትን ይጠይቃል። የደም ብቻ ሳይሆን የላብ መስዋዕትነትንም ይጠይቃል። አርበኝነትና ዝግጁነት የሀገርን ታሪክ ይቀይራሉ። እኛ የብልጽግና ምክር ቤት አባላት ራሳችንን ተግተን ህዝብንም ለማትጋት ተነስተናል። ራሳችንን ጠርተን ህዝብንም ለማጥራት ወስነናል። እንደ አርበኛ አመራር በልካችን ለመታገልም ቆርጠናል። የብልጽግና አመራር የኢኮኖሚ የግንባርም አርበኛም ጭምር ነው። ህዝብን ያስተባብራል፣ በተግባር ይፋለማል፣ ደጀኑንም ያጠናክራል። እኛም ይህንን ከወትሮ በበለጠ ለመፈጸም ቃላችንን በድጋሚ እናድሳለን። ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስም ያለበት ነው። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮችም አሉባት። እንዲሁም የተለያዩ አደናቃፊ ኃይሎችም ይፈትኗታል። እንዲህ ባለ ጊዜና ሁናቴ አመራርነት ዘርፈ ብዙ ብቃቶችና ታታሪነቶችን እንደሚጠይቅም ተረድተናል።
ታሪካዊ ጠላቶችንና ውስጣዊ ባንዳዎች ኢትዮጵያን ለማዳከም ቆርጠው ተነስተዋል። በዚህ ወቅት በአንድ በኩል የጠላትን ጥቃት መመከት፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልግ በዝርዝር ተነጋግረን ወስነናል። በየደረጃው ያለው አመራር በአንድ ጊዜ ብዙ ተግባራትን የምንፈጽም መሆን እንዳለብን የተግባባን ሲሆን፣ ጠላትን ስንከላከልና ጸጥታን ስናስከብር ደግሞ ከልማት የምንደናቀፍ መሆን የለብንም ይላል። ብልጽግና ብዝሃነታችንን ያከበረ፣ አንድነታችንን ያስተሳሰረን ፓርቲ ነው። ከትናንት የተማረ፣ ነገን ያሳመረ ትርክት የገነባ ፓርቲ ነው። የጠላትን አፍራሽ ትርክት ለመመከትና የእኛን ትርክት ለማጋባት ዲጂታል አርበኝነትን በሚገባ ልክ እንጠቀማለን። ጠላት የሀገርን አንድነት ለማፍረስና ብልጽግናን ለማደናቀፍ በበቀል ስሜት አፍራሽ ትርክት ሰንቆ ተነስቷል። እኛም ማንነታችን የተሳሰርንበትንና ርዕያችን የተሰነቀበትን ትርክታችንን ለሕዝባችን ማጋባት አርበኛ ልንሆን ወስነናል። ሕዝብን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍና የሕዝብን እርካታ ለመጨመር ሲባል በትኩረት እንሰራለን። የሕዝብን የቅሬታ ምንጮች በመለየት እንፈታለን። የሕዝብን ቅሬታ በመፍታት በእቅድ በትክክል ፈጣን ምላሽ ለመስጠትም እንተጋለን። ሕዝብና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነው ሰርጎ ገብነትን እናጠራለን። ህብረ ብሔራዊ አንድነትን እንገነባለን። ሌብነትንና ህዝበኝነትን ለማጥፋት እንተጋለን። በውጭና በሀገር ውስጥ የሚኖረው የውጭ ምንዛሬ እንቅስቃሴ በሀገር ፍቅር ስሜት እንዲንቀሳቀስ በማድረግ፣ እንደዚሁም የሸቀጦችን ዝውውር ጤናማነት በማረጋገጥ የኢኮኖሚ አሻጥር የሚሰሩ የውጭና የውስጥ ጠላቶችን እንታገላለን። ከዚህም በተጨማሪ በመጪው ሰባተኛ ሀገራዊ ምርጫ ዲሞክራሲ ህጋዊና የህዝብ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያዊ ዜጋ በንቃት እንሳተፋለን። ከላይ የገለጽናቸው ውሳኔዎቻችንና ቃል የገባንባቸው ግቦች ተሳክተው የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ ለመመስረት እንድንችል መላው የብልጽግና አባልና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉ ጥሪያችንን እናስተላልፋለን። የብልጽግና ፓርቲ ምክር ቤት ነሐሴ 2 ቀን 2017 ዓ.ም፣ አዲስ አበባ።